ጥርሳቸውን እያገጠጡ እያፏጩ የልጆቼ የአንድ ወንድሜ ምስል ይታየኛል እና በጣም እሳት ነው። ኪዳነ ምሕረት ደግሞ እጇን ዘርግታ ከእጇ ላይ እሳት የሚመስል ነጭ እሳት የሚመስል እንደዚህ ዘርግታለች እና እነዚህ ዝቅ ማለት አልችልም። ኧረ ምስጋና ይግባው።
አሜን።
ክብር ለሱ ይሁን።
እግራችሁ እንደዛ
መቶ ዝቅ ብዬ ሰግጃለሁ። ኧረ ይኸው ይኸው በህይወት ዘመኔ እኔ እንደዚህ ቆሜ እራመዳለሁኝ፣ ቁጭ እላለሁኝ፣ ዋሽንት እጠቀማለሁ፣ እንደ ሰው እንጀራ በላለሁ ብዬ አላሰብኩም ነበር። የሰራሁት ስራ ሁሉ ብዙ ወንጀል፣ ሰው አልገደልኩም እንጂ ኃጢአተኛ ነኝ እኔ። በቃ ሰማዕቱ ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ ጦሩን ይዞ አንድ እጄን ይዞ አንጠልጥሎ ፀሐይ ወደ ሆነችበት ጥርት ያለች ሰማይ ውስጥ ሲያስገባኝ አይቻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ የክርስቶስ ሰላም ፍቅር ይብዛላችሁ። የሰማዕቱ የቅዱስ ጊዮርጊስ ምልጃ በረከት አይለያችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ውድ ቤተሰቦቻችን ይህ ተናገሩ ድንቅ ስራውን ለዓለም መስክሩ የሚለው መርሃ ግብር ነው። ያየነውን የምንናገርበት የሰማነውን ደግሞ የምንመሰክርበት ድንቅ መርሃ ግብር ነው። በተለይ ደግሞ አሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ላይ በዚህ ዘመን እየተደረገ ያለ ድንቅ ገቢረ ተአምራት ለእናንተ ልናካፍል ስቱዲዮአችን ተገኝተናል። ለዛሬም እንግዲህ አንድ እህታችን እንግዳ ሆና ስቱዲዮአችን ድረስ ተገኝታለች። ራሷን በማስተዋወቅ ፕሮግራማችንን እንጀምራለን። እናንተ ደግሞ ይሄንን ቪዲዮ ከኛ ጋር ስትቆዩ ለብዙ ሰዎች እንዲደርስ በመጀመሪያ like አድርጋችሁ ጀምሩ። ከዛ share፣ subscribe ያደረጋችሁ አገልግሎት እንድታሰፉ በሰማዕቱ በቅዱስ ጊዮርጊስ ስም ጠይቃችኋለሁ። እንግዲህ በርሜል ቅዱስ ጊዮርጊስ ላይ እናታችን እንዴት መቼ እንደሄዱ ምን እንደተደረገላቸው ያካፍሉናል። እናንተ አብራችሁን ቆዩ። እንግዲህ እንኳን ደህና መጣችሁ።
እንኳን ደህና።
እስኪ ራሳችን ያስተዋውቁኝ።
ስሜ ይርጋለም ረጋሳ ይባላል። የክርስትና ስሜ እሴተ ገብርኤል።
እሴተ ገብርኤል። መልካም። እንግዲህ ወደ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ጠበል ከመሄዳችሁ በፊት መጀመሪያ ምን አይነት ችግር ነበረባችሁ? ወደዛ ለመሄድስ ምን አነሳሳችሁ? ሰማዕቱ ቅዱስ ጊዮርጊስ እንዴት አወቃችሁት? እስኪ ይሄንን አብራሩልን። ያው ብዙዎች ነጠላ ለብሰን ስንታዮች ሙሉዎች እንመስላለን፣ ምንም ጎዶሎ የሌለን እንመስላለን እና የልባችንን ደግሞ ውስጣችን ደግሞ ብዙ ችግር አለና እንዲያው ምን ችግር ነበረባችሁ? ሰማዕቱ ቅዱስ ጊዮርጊስ እንዴት አወቃችሁት? እስኪ አብራሩልን።
ችግር በቤታችን ውስጥ በጣም ብዙ ችግር አለ። እኔም ጤና የለኝም፣ ያመኛል እና አንድ ልጅ አለኝ በስደት ላይ ያለ ልጄ ከአንድም ሁለት ጊዜ ስደት ላይ ሄዶ ከእሱ ጋር ያሉ ጓደኞቹ ባህር ውስጥ ሲሞቱ፣ በጥይት ሲሞቱ፣ እሱ ግን እኔ በእምነቴ እየዳንኩኝ ነው ብሎ ያመሰግናል። እና እህቱ አለች ባህሪን ቤሩት ውስጥ ደግሞ አንድ እህት አለችው ሴት ኡራኤል ትባላለች። የዓለማዊ ስሟ ደግሞ ሶሊያና ነው። እሷ ብር ልላክልህ ስትለው አይ ብር ከምትልኪልኝ ሰማዕቱ ቅዱስ ጊዮርጊስ የበርሜል ጊዮርጊስ ምስክርነቱ በጣም የገነነ ስለሆነ ለእኔ ብር ከምትልኪ እናቴ ላኪያት እዛ ቦታ ላይ እናቴ ትሂድና ያለንን እኛ ላይ በልጆቹ እንደዚህ የተሳሰርንበትን መንፈስ የተጠማመድንበትን ነገር ለበርሜሉ ጊዮርጊስ ነግራ ታስፈታን። እሷ ብቻ እዛ ትሂድ፣ ጤኗንም እዛ ታገኛለች፣ እሷ ትዳንልን ብሎ ነገራት። እሷ ለኤልሻዳይ በጎ አድራጎቶች ሶሊያና ብሩን ላከች፣ አስመዘገበችኝ።
ሶሊያና
በ10 ሄድኩኝ፣ የካቲት 10።
ከአዲስ አበባ ትኬታችሁ ተቆርጦ?
በ10 ሄድኩኝ። ሮብ ቀን ንስሐ ገብቼ ቀድር ተጠምቄ ማክሰኞ ተጓዝኩኝ። ማክሰኞ ማታ ገባሁኝ በርሜል ጊዮርጊስ። ከዛ ሮብ ዕለት ንስሐ እንትን አልኩኝ ገባሁ። ቄደር ተጠመኩኝ። ወደ ጸበሉ ለመጠበል ገባሁ። እግዚአብሔር የተመሰገነ ይሁን። ገብቼ በጣም ነበር የተጨነኩት። መጀመሪያ እንትኔ ልቤን ያዘኝ፣ ልቤን ያዘኝ፣ አስጨንቀኝ አስጨንቀኝ ወጣሁኝ። በሁለተኛው ቀን ሐሙስ ለታ ጥርሳቸውን እያገጠጡ እያፏጩ የልጆቼ የአንድ ወንድሜ ምስል ይታየኛል እና በጣም እሳት ነው ይታየኝ። ከፊት ለፊት ያለው እሳት ነው። እዛ እሳት ውስጥ ያሉት ጥርሳቸውን አግጠው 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 ቀንድ ያላቸው ጥርሳቸውን አግጠው ሲገለባበጡ ይታየኛል። በጣም እጨነቃለሁ። ሐሙስ ቀን ይህንን አየሁ። አርብ ዕለታ ደግሞ የአብርሃሙ ስላሴዎች ከላይ ሆነው ይታዩኛል ስላሴዎች እና ከስር እነዚህ መንፈሶች በቃ እንትን ሲሉ ሲጮሁ፣ እሳት ውስጥ ሲቃጠሉ፣ ሲነዱ፣ ሲራወጡ አየሁኝ። ያንን አይቼ ተጠብዬ ወጣሁ። ሰማዕቱ ቅዱስ ጊዮርጊስ አንዲት ወጣት ላይ እንትን ይልካል፣ መልእክት ይልክልኛል።
የት ሆነው?
እዛው በርሜል ጊዮርጊስ ተጠብዬ እንደወጣሁኝ።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር መጋቢት 21 2017 በበርሜል ቅዱስ ጊዮርጊስ በሰፊው ጉዞ እናካሄዳለን።
ከኛ ጋር ለመጓዝ በ0965 45 45 45፣ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
ምን አይነት መልእክት ነው?
ያ መልእክት ምን ይላል መሰለህ? እኔ የረሳሁት መልእክት ነው እና ያንን መልእክቱን ከመላኩ በፊት ያሳየኛል። እዛው ቤተክርስቲያን ውስጥ ሆኜ ያሳየኛል። በስመ አብ ወወልድ ወመንፈስ ቅዱስ፣ ለምንድን ነው የሚያሳየኝ ይሄንን ነገር ማየት የሌለብኝን ለምንድን ነው ብዬ እላለሁኝ። ከዛ ያን ዕለታ አንዲት መንፈስ ያላት ወጣት ትመጣና እኔ ሴጣን አይደለሁም አጋንንት ነው ብለሽ እንዳትይኝ፣ ሰማዕቱ ቅዱስ ጊዮርጊስ አንድ የቀረሽ ንስሐ አለ፣ እሱን ንስሐ ተናገሪና አንቺ ልጆችሽን ድነሽ በሰላም እሸኝሻለሁ ብሎሻል አለችኝ። ትዝ አለኝ እንትን ንስሐው ትዝ አለኝ።
ንስሐው
ወዲያውኑ እየሮጥኩኝ አባ ጋ ሄድኩኝ። አባ ጋ ሲሄድ ኧረ አባ ሰማዕቱ ቅዱስ ጊዮርጊስ እንደዚህ እንደዚህ መልእክት ላከብኝ፣ እኔም ያ ነገር ፊቴ ላይ እየመጣ ነበረ። ይሄን ይሄን እንደዚህ አይነት ነገር ያደረግኩት ነገር አለና እባክዎትን አባ ብዬ ስላቸው ምንም ችግር የለውም ስግደት ያስፈልገዋል። ስግደት ሰጡኝ። ገባሁኝ። ቅዳሜ ዕለት ልጠበል ስገባ በቃ ምን ብዬ ልንገርክ፣ እኔ ከምልህ በላይ ነው። እንደዛ እሳት ውስጥ የነበረው ነገር ሁሉ ፈገግ እያለ የልጆቼ ፊት ጥርት ብሎ የወንድሜ ፊት ጥርት ብሎ ከፊት ለፊት የቆመው ሰማዕቱ ቅዱስ ጊዮርጊስ እያንዣበበ አየሁኝ። እሁድን መጠበል ስለማይቻል ዮርዳኖስ ነው የተጠመኩት። ሰኞ ለታ ኪዳነ ምሕረት ሄድን።
ምርት ደለጎ ቅድስት ኪዳነ ምሕረት።
ኪዳነ ምሕረት ስንሄድ ደግሞ ኪዳነ ምሕረት ክብር ምስጋና ይግባት። ለእኔ ለኃጢአተኛው አይገባም። እንግዲህ እነሱ እኔን ለእኔ እንዳያቸው አይገባም አይደል? ግን ኪዳነ ምሕረት ደግሞ እጇን ዘርግታ ከእጇ ላይ እሳት የሚመስል ነጭ እሳት የሚመስል እንደዚህ ዘርግታለች እና እነዛን ጥርሳቸውን አንጋጠው ሲጮሁ ሲሯሯጡ የነበሩት የአዲስ አበባ ቦይ ያለ አይደለ? እንደዚህ ክብ ቦይ አለ። በሱ እንዲህ እያለች እየጠረገች እንደ ጎርፍ አድርጋ ጠራርጋ ስትወስዳቸው አየሁኝ። ኪዳነ ምሕረት መጣሁኝ። ተመልሰን ወደ በርሜል ጊዮርጊስ መጣን። በርሜል ጊዮርጊስ ደግሞ መጥቼ ማታ አመሸን። በሉ ነገ ተጓዦች ናችሁ በጊዜ ተኙ፣ 7 ሰዓት ነው ጸበል እንትን የምትብሉ ተባለ። እሻልን 7 ሰዓት ተነስተን ሄድን። በል እንግዲህ ሰማዕቱ ቅዱስ ጊዮርጊስ ብዙ ቀዳዳ ቤት ያለ እኔ ካልሮጥኩ ልጆች አይጎርሱም። የኔንም ጤናዬን የልጆቼንም ጤና በስውር ፍታልኝ፣ ስገባ በስውር ፍታልኝ ያልኩት ነው የምገባው። በስውር ፍታልኝ ብያልኩ ገባሁኝ። ሰዓት ደረሰ፣ ገባሁ። ስገባ ስለ እውነት ሰማዕቱ ቅዱስ ጊዮርጊስ ምስጋና ይግባው። ለእኔ የደረሰ ለሁሉም ይድረስ፣ ለሁሉም ይስማው። አላሰብኩትም። እኔ በህይወት ዘመኔ እኔ እንደዚህ ቆሜ እራመዳለሁኝ፣ ቁጭ እላለሁኝ፣ ዋሽንት እጠቀማለሁ፣ እንደ ሰው እንጀራ እበላለሁ ብዬ አላሰብኩም ነበር። ምስጋና ይግባው ለጊዮርጊስ። ገባሁኝ። ልክ ስገባ ያ ሁሉ የነበረው እሳት የነበረው አጋንንት ጥርሱን የሚያገጠው ምን የሚለው ምንም ነገር የለም። ጦሩን ይዞ በነጭ ፈረስ ላይ ቁጭ ብሎ አንድ እጄን እንደዚህ አንጠልጥሎኝ ወደ ንጽት ያለ ሰማይ ውስጥ ሲያስገባኝ አይቻለሁ። ክብር ለሱ ይሁን።
አሜን።
እና አሁን ከዛ በኋላ እኔ አሁን እንደ ልቤ እራመዳለሁ፣ እንደ ልቤ እሄዳለሁ።
እተኛለሁ። የመጀመሪያ ቀን ስግደት ሲሰጠኝ ቆሜ ነበር የሰገድኩት። በሁለተኛው ቀን መቶ መቶ ነው ስግደቱ።
እንዴት ቆሜ ማለት?
ቆሜ በቃ እንደዚህ ላሳይ፣ እንደዚህ ብዬ ነው በቃ መንቀሳቀስ አልችልም።
ከበፊቱም ጀምሮ?
አዎ፣ በቃ በጣም ነበር የታመምኩት እና ዲስክ ነው ብለውኝ በጣም እየተሰቃየው ነበረ። ማልሄድበት ጸበል የለም እና ሰው እህቶች ያሉ አሰባስበውልኝ 7,000 ብር ከፍለውልኝ ነው ዲስክ ነው ተብሎ የታሸሁት የነበረው። ግን ለውጥ አላገኘሁም። አሁን እዛም ደግሞ ሄጄ ለመስገድ በቃ እንደዚህ ነው፣ ጎንበስ ማለት አልችልም።
አሁንስ?
ዝቅ ማለት አልችልም። ኧረ ምስጋና ይግባው።
አሜን።
ክብር ለሱ ይሁን።
እግራችሁ እንደዛ
መቶ ዝቅ ብዬ ሰግጃለሁ። ኧረ ይኸው ይኸው።
እግዚአብሔር ይመስገን።
ምስጋና ይግባው።
እግዚአብሔር ይመስገን።
ክብር ለሱ። ዝቅ አልልም፣ ቁጭ አልልም።
አሜን።
እንደ ልቤ ቦታ መርጣለሁ። መተኛት አይመቸኝም። የምጠጣው ነገር ከወገቤ እንትን ዋሽንት መቆጣጠር አልችልም።
ለምን ያክል ጊዜ ነበር በዚህ በሽታ
በጣም ረዥም ጊዜ ቆይቻለሁ። አሁን ነው በጣም እየባሰብኝ መጣ። እግዚአብሔር ይመስገን ምክንያት አለው እሱ።
አያድኑም ለምትሉ፣ ብዙ ነገር ለምታወሩ የሰማዕቱ የቅዱስ ጊዮርጊስ እንግዲህ ይሄ ረዥም ጊዜ አይደለም። ዘንድሮ የካቲት 10 2017 ዓመተ ምህረት በነበረው ጉዟችን ነበር ሄዳችሁ። እንግዲህ ቅዱስ ጊዮርጊስ ያደረገው ይሄው ለእናንተ ያደረገው ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ያደርግልን። ብዙ ሰዎች ይሄን የሚፈልጉ አሉ። ምናልባት እንግዲህ በሕክምና ሳይቻል ቀርቶ ነው በእርግጠኝነት እስካሁን እንደዚህ የቆያችሁ። እግራችሁ መታጠፍ አይችልም ነበር።
እግሬ አይታጠፍም፣ ወገቤ በቃ አልችልም ለመተኛ ቁጭ ብዬ አንሶኝ ነው የምለው።
ለመነሳት
እንደዚህ መነሳት አልችልም። አሁን እንደ ልቤ እነሳለሁ። አሁን ይችን ደረጃ ራሱ በቀጥ ብዬ መጣሁ።
ከአንደኛ ከመሬት እስከ ስድስተኛ ፎቅ በእግር
ሰማዕቱ ቀጥ ብዬ በእግሬ ቀጥ ብዬ ነው የመጣሁት። ሌላ ጊዜ ግን አልሄድም። እንደዚህ ተክለ ሃይማኖት ቤተክርስቲያን አለ ቅርቤ፣ ቤተክርስቲያን መሄድ አልችልም። የእግር መንገድ አልችልም። ትንሽ እንደሄጄ ይይዘኛል ወገቤን፣ በቃ ይሄ ጉልበቴን ይይዘኛል። ይሄ ተረከዜ እንደ እንትን ይወጋኛል። ይሄ ጎኔን ይወጋኛል። መንቀሳቀስ አልችልም። አሁን ግን ምስጋና ይግባው ጎንበስ ቀና እላለሁ። ውሃም ጸበሌን በደንብ ጠጣለሁ ሳልሳቀቅ። በቃ በስነ ስርዓት እራመዳለሁ። በስነ ስርዓት ተኝቼ እነሳለሁ። ቁጭ ብዬ ያዙኝ የለ ልቀቁኝ የለ ወደዚህ አድርጉኝ የለ ትንፋሽ የለ ልብ ማፈን የለ ይኸው ምንም ነገር የለም። ይኸው ልቤንም ያፍነኝ የለም ወገቤንም ያመኝ የለም ምንም ነገር በቃ።
እንግዲህ ይሄ ስቱዲዮአችን ራሱ ያፍናል፣ የተዘጋጋ ነው፣ ግን ምንም ነገር የለም።
ኧረ ምንም ምንም ነገር በቃ።
እንግዲህ በዚህ ህመም መጀመሪያ ስትሰቃዩ ታዲያ የሰማዕቱ የቅዱስ ጊዮርጊስን ድንቅ ገቢረ ተአምራት ከዚህ በፊት አታውቁትም ነበረ? ቪዲዮ ላይ
በጆሮዬ እሰማለሁ፣ ግን አቅሙ ስለሌለኝ አልደፈርኩትም።
ለመሄድ
አዎ አቅሙ የለኝም። ያው እሱ ምክንያት ስላለው በልጆቼ ላይ አድሮ ሰማዕቱ ቅዱስ ጊዮርጊስ እዛ ቦታ ላይ ሄጄ እኔ እንድድን አደረገኝ እንጂ እኔ ተሯሩጬ ልጆቼን ነው ማሳድገው። ተሯሩጬ ነው ልጆቼን ማሳድገው። የልጆች እናት ነኝ፣ የልጅ ልጅ አለኝ። ለእነሱ ነው የምሮጠው።
እንዲያው ስትሄዱስ የነበረው ነገር እንዴት ነበረ? ምናልባት እንደምትድኑ ከዚህ አውቃችሁ ነበረ? ወደዛ ቦታ እንግዲህ እንደነገራችሁ ልጃችሁ ሶሊያና የከፈለችላችሁ ከቤይሩት ለልጃችሁ ለዛኛው ገንዘብ ከምትልኪልኝ ለእናቴ ላኪልኝ ብሎ ነው። እንግዲህ ባለውለታችሁ ናቸው፣ ሁለቱም ባለውለታችሁ ናቸውና እንዲያው ስትሄዱ ወደዛ ቦታ ስትሄዱ እንደምትድኑ ታውቁ ነበረ ወይስ ልሞክረው ብላችሁ ነበር ሄዳችሁት?
እኔ በቃ የሄድኩት የነበረው በምንድን ነው? ስለ እውነቱ ከሆነ ማለት ነው ለልጆቼ ብዬ ነው።
እሺ።
በቃ ልጆቼ ተመሰቃቀሉብኝ፣ ገባ ወልጄ እንዳልወለድኩኝ ሆንኩኝ። በቃ አንድ የረባ ቦታ የወደቀ ልጅ የስድስት ልጆች እናት ነኝ።
ስድስት ልጆች።
ስድስቱም ልጆች ብክንክን አሉብኝ። አንዱ ትንሹ ብቻ ነው የ12 ዓመት እና ለምንድን ነው በቃ ጥያቄ ይሄ ነው። እሄዳለሁኝ ስለ እውነት ከሆነ ጎሽ ለልጆቿ ስትል ተወጋች የሚባል ነገር አለ አይደለ? ውቃቢ ቤት እሄዳለሁኝ። በቃ ለልጆቼ ስል ነው።
ሌሎች አምልኮዎች ላይ
ገብቻለሁኝ። ያን ሁሉ የሆንኩት ለምን ለልጆቼ ስል ነው። በቃ ለምንድን ነው እንደዚህ ነው ሲሉ እስቲ እንሂድ ሲሉ እሺ ብዬ እና ያንን ሁሉ አድርጌያለሁኝ። እና ሲሄድም ደግሞ በቃ ልጄ እንዳለኝ ወይኔ ልጄ አፈር ድሜ ግጬ ያሳደግኩት ሽንት ቤት ጠርጌ ያሳደግኳቸው ልጆቼ ናቸው። ስለዚህ እነሱ እንደዚህ ካሉ ለእኔ ለራሴ ብዬ አልነበረም የሄድኩት፣ ስለ እውነቱ ለልጆቼ ነው። እኔ በህይወት እያለሁ እውነት ልጄ እንደዚህ ካለኝ እኔ በህይወት እያለሁ ልሂድና ልጆቼን እስኪ ላስፈታ እነሱ ሰው ይሁኑልኝ ብዬ ነበር የሄድኩት። ግን ከእነሱ የበለጠ እኔ ተፈትቼ ከዛ ሁሉ ኃጢአት እንድነጻ አደረጉኝ።
ክብር ይግባው ለሰማዕቱ።
አሜን አሜን። ከሰራሁት ስራ ሁሉ ብዙ ወንጀል ሰው አልገደልኩም እንጂ ኃጢአተኛ ነኝ እኔ። በቃ እግዚአብሔር ከሚጠላቸው ሰው ብቻ ነው ያልገደልኩት። ብዙ ነገር ሰርቻለሁ።
አሁን ግን እዛ ጠበል ውስጥ አይታችሁ ያን ሰማዕቱ ቅዱስ ጊዮርጊስን ማዳኑን አይታችሁ ከመጣችሁ በኋላ ድጋሚ ወደ ኃጢአት ለመመለስ አቅሙም አይኖረውም።
ፍራቻ አለኝ። በጣም ነው የምፈራው። እኔ በቃ እንደዚህ ኃይለ ቃልም ለመናገር ሰው ሲናገርም ራሱ ብድግ ለማለት እንጂ ምንም አይነት ነገር ለመስማት መልሼ እዛ ቦታ ላይ የነበረውን ስቃይ የሚያውቀው የሄደው ሰው ነው። ገብቶሃል አይደል? ሄደህ ስታየው ነው ስቃዩ የምታየው። ዳግም ላለመመለስ ደግሞ ልቦናን አንጽተህ ወደ ፈጣሪ መጸለይ ነው። ያንን ነው እንትን የምልህ።
እንዲሁ በመጀመሪያ ቀን እዚህ ጠበል ውስጥ ስትገቡ ብዙ ሰዎች ያው ብዙ ነገር ያወራሉ። የበርሜል ቅዱስ ጊዮርጊስ ጠበል ደግሞ ይለያል። ያው እንዳያችሁት አንደኛ ባፈላለቁ ይለያል። ሁለተኛ ጠበሉ ሲወጣ ራሱ ብዙ ጠበሎች የውሃ color ነው ያላቸው፣ ጸዓዳ ነጭ የሆነ ነገር ነው የሚወጣው እና ሌላኛው ነገር ደግሞ የትም ቦታ ሰው ሲጠመቅ ገብቶ ተጠምቆ ይወጣል። ይሄ ግን እጅና እግር ታስሮ ነው ሁሉም ሰው እንግዲህ የተጠመቀው እና እንዴት ነበረች የመጀመሪያው ቀን ቅጽበቷ? ያቺ እጅና እግራችሁን ታስራችሁ ጠበሉ እስኪመጣ ድረስ የነበረው ነገር እንዴት ነበረ? አንዳንድ ሰዎች በጣም ደስ የማይል ሽታ ነው የሚሸተኝ ይላሉ። አንዳንዶች ደግሞ ደስ የሚል መዓዛ መጥቶ አወጀኝ ይላሉ። እናንተ ጋርስ የነበረው ነገር እንዴት ነበር? ፍራቻውስ እንዴት ነበረ?
አይ እኔ ገና ልክ ልብሴን አወላልቄ ቁምጣዬን ለብሼ ቱቦዋ ጋር ስደርስ ደስ የሚል መዓዛ ነው የተሰማኝ።
ልትጠበሉ ሲመጣ።
አዎ፣ ግን ልቤ ነው የምለው በቃ ታስሬም ልቤ በጣም ሲጨነቅ የነበረው ልቤ ነው። ጸሎት ለማድረግ አልቻልኩም። ለማመስገንም ለመጥራትም ምንም ለማለት ምንም አልቻልኩም። ልቤን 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 ነው በቃ ልቤ ነው ስልብ ያደረገኝ። ከዛ በኋላ ግን እግዚአብሔር ይመስገን ያው የማያቸውን ነገሮች አሁን እንደነገርኩ የተለያዩ ነገሮችን እያየሁኝ መምጣት ጀመርኩኝ። በመጨረሻ ደረጃም ያው ሰማዕቱ ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ ጦሩን ይዞ አንድ እጄን ይዞ አንጠልጥሎ ፀሐይ ወደ ሆነችበት ጥርት ያለ ሰማይ ውስጥ ሲያስገባኝ አይቻለሁ።
እንዴት ነው አሁን ይሄ ነገር? እኔ ብዙ ሰዎች ይሉታል እና ስዕሉ አድኖ ነው ወይስ በገሃድ ቅዱስ ጊዮርጊስ ይዟችሁ እንዴት ነው የታያችሁ? አሁን እናንተ በምን አይነት መልኩ ነው?
እኔ ስዕሉ ነው ብዬ ስዕል አድኖ ነው ብዬ አይደለም። ስዕል አድኖ ነው አይደለም። ራሱ ፈረሰኛው ቅዱስ ጊዮርጊስ ራሱ ቅዱስ ጊዮርጊስ ነው።
የራሱ ፈረሱ
ነጭ ፈረሱን ይዞ ነው እንዲህ ነው እኮ እኔ በቃ ታስሬ እንትን ብያለሁ አይደል? የታሰርኩት እኮ የለም ስታይ የታሰርከውና የታሰርኩት የለም ብቻ እንደዚህ በጎኔ ድፍት ብያለሁ። አንድ እጄን ብቻ እንደዚህ አንጠልጥሎኝ ወደ ላይ አንጠልጥሎኝ ይዞኝ እንዲሄደ ከዚህ ከነበረው እሳት ከነበረው ቀይ ከነበረው ሰማይ አውጥቶ ወደ ነጭ ብርሃን ወዳለው ይዞኝ ገባ እንጂ ስዕል አድነው አይደለም። ስዕል አድነው እኮ እጅ አይይዝም። ራሱ
የቅዱስ ጊዮርጊስ ስዕል አድነው አለ። ይኸው ፈረሱ እንትን እንዳለ
አንድ እጁን እንደዚህ ጦሩን ነው የያዘው። ይኸውልህ እንደዚህ እንደያዘው በአንድ እጁ ደግሞ እንደዚህ እጄን ያንጠለጠለኝ እጄን ነው አንጠልጥሎ ይዞኝ የሄደው። ስዕል አድነውን አይደለም ያው ራሱን ሰማዕቱ ቅዱስ ጊዮርጊስ።
ከዛን ቀን ጀምሮ ይሄ የማትንቀሳቀሱ የነበረው እግራችሁ ይሄ ሙሉ በሽታችሁ የዛ ጊዜ የተሰናበተላችሁ።
እግዚአብሔር ይመስገን ምንም በቃ ነገርኩህ እኮ የመጀመሪያ ቀን ሮብ ቀን መስገድ አልቻልኩም። ቀጥ ብዬ ነው የሰገድኩት 100ን። ሐሙስ ለታ ግን ተንበርክኬ 100ን በስነ ስርዓት ሰግጃለሁ። በስነ ስርዓት ምንም ሳይደክመኝ ምንም ሳይለኝ ምንም መወላገድ የለ ምን የለ ምን የለ ቀጥ ብዬ በስነ ስርዓት ሰግጃለሁ።
እንዲያው ጠበል ውስጥ ስትገቡ ያው ስትነግሩኝ ለልጆቻችሁ አላማጋችሁ ሄዳችሁት ልጆቻችሁን ነበረ እንዳላችሁኝ፣ ብዙ ልጆቻችሁ በስደት ዓለም ሁለቱ ልጆቻችሁ በስደት ዓለም እንዲሁ በእንትን ስላላችሁ የእነሱን ቋጠሮ ይፈታላቸው ዘንድ የእነሱን ትእዛዝ ነበር ተቀብለው ሄዱትና ስትገቡ ስመ ክርስትናቸውን እየነገሩ ነበር፣ ያውቁት ነበረ። ጽፈውላቸው ገብተው ነበረ። ጠበል ውስጥ
ንስሐ አባትም ሰጥቻለሁኝ በራሴም ክርስትና ስማቸውን እየጠራሁኝ ነው።
ጸሎት እንዲደረግላቸው ስለ እነሱ ሰማዕቱ ቅዱስ ጊዮርጊስ ይገለጸላችሁ ነገር የለም? ስለ ልጆቻችሁ?
በቃ ይህንን ብቻ ነው በራሴ ላይ ያየሁት እንጂ ስለ ልጆቹ በስውር ነው።
በስውር።
የእሱ ስራው ስውር አይደለም።
እውነት ነው።
እንግዲህ በስውር ነው።
አንዳንዶች በገሃድ ያሳያቸዋል፣ አንዳንዶች ደግሞ በስውር
አንዳንዱ በገሃድ ይታየውና እንትን ይላል። አንዳንዱ ደግሞ በስውር ነው። ልጆቼን አሳይቶኛል። እንዲህ መደዳ ተደርድረው ከፊት ለፊት ጥርሳቸውን እያገጠጡ በቃ እንደዚህ እሳቱ ሲቃጠሉ
በልጆቻችሁ ዙሪያ፣ በእነሱ ልጆች ዙሪያ።
በእንደዚህ ልጆች እንዲቆመዋል። በዚህ ፊት ለፊት ደግሞ እንዲህ ጥርሳቸውን እያገጠጡ በጣም የሚያስፈራ መንፈስ ይታያል። እና ያንን ደግሞ እኔ የምለው በስውር ነው።
ትክክል።
ያው በሁለት ነው የኛ እንትን አይደለ? አንዳንዱ በግልጽ እንትን ይላል፣ አንዳንዱ በስውር ነው። በስውር ነው ልመና የምን በስውር ነው።
በስውር።
ስገባ የኔንም የልጆቼንም ያለው በላያችን ላይ ያለውን አጋንንት፣ በላያችን ላይ ያለውን መንፈስ፣ የአንድ ወንድሜን፣ የልጆቼን፣ የኔን በስውር ሰማዕቱ ቅዱስ ጊዮርጊስ በስውር ሸኝልኝ ነው። ከጀመርኩኝ ጊዜ ጀምሮ፣ እዛ ቦታ ከረገጥኩኝ ጊዜ ጀምሮ ያንን ነው የምለው። በቃ ስገባ ስታሰርም እንደሱ እያልኩ ነው። ሮብን ብቻ ነው ልቤ የተሰወረው ብያለሁ። ከሮብ በኋላ ግን በቃ እንደዚህ ችግር እጄ እንደዚህ እንደታሰረ አይኔ ጨፍኜ በቃ በስውር እኔም ላይ ወንድሜም ላይ ልጆቼም ላይ ያለው ነገር በስውር ሸኝልኝ፣ በስውር ሸኝልኝ። ያው እሱም እኮ መልእክት ላከ። አንዲት ንስሐ ይቀርሻል፣ ያንን ንስሐ ግቢና አንቺም ልጆችሽም ተፈታችሁ በሰላም ወደ ቤትሽ ግቢ አለኝ።
ይሄም እንደ መልእክት ነው የመጣላቸው።
እንደ መልእክት ነው የመጣልኝ። እንደዛ ባይሆን እና ባይፈታኝ ኖሮ ያንንም ነገር እኮ አታየውም። ኪዳነ ምሕረትም እንደዛ ሆና ጠራርጋ በጸበሏ በቱቦ ስታስተላልፍ በግልጽ በጋድ ነው እመቤታችንን ያየኋት። እንግዲህ እጇ እንደዚህ እንትን እያለ እንዲህ እንዲህ እያለች ነው እንትን የምትለው፣ ምስሏ ምስል አድኖ አይደለም።
ይሄንን ስፋፋ ቀሚሷ እንደዚህ እንደለበሰች እንደዚህ ባለችበት ማለት ነው።
እንደለበሰች ይሄ እንዲህ እያለች እንዲህ ስትል እነሱ እየተሯሯጡ እየተሯሯጡ ጥርሳቸውን እያገጠጡ እያገጠጡ ይሄ ክብ እንደዚህ ትቦ ነገር አለ፣ በሱ በቃ እየተገለባቡ ጥርግርግርግርግ እያሉ ሲሄዱ እመቤቴ በጋር ነው ያሳየችኝ ኪዳነ ምሕረት።
ክብር ይግባው ለሰማዕቱ። እንግዲህ አድማጮቻችን፣ ተመልካቾቻችን ለእናታችን ለወይዘሮ ይርጋለም እንግዲህ ልጆቻቸው ነው በዚህ መልኩ ወደ ጠበሉ እንዲሄዱ የነገሯቸው። እናታችንም ሄዶ ደግሞ ሰማዕቱ ቅዱስ ጊዮርጊስ የራሳቸውንም የግል ቋጠሯቸውን ለረዥም ጊዜ አልፈታ ያላቸው ደዌያቸው ተፈውሰው እንደመጡ እንግዲህ እነሆ እናታችን አካፍለውናል። በልዩ ልዩ ደዌ ውስጥ የተያዛችሁ፣ የሰማዕቱ የቅዱስ ጊዮርጊስ ደጅ የናፈቃችሁ፣ የታምረኛው የበርሜል ቅዱስ ጊዮርጊስ ጠበል የናፈቃችሁ፣ የእናታችን የቅድስት ምርት ደለጎ ቅድስት ኪዳነ ምሕረት ጠበል የናፈቃችሁ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር መነሻውን መጋቢት 21 መመለሻውን ደግሞ መጋቢት 30 ለየት ባለ ሁኔታ የአሁኑ ጉዞ ጣና ገዳማትን ጨምሮ አቡነ ሐራ ድንግልም ገብተን የምንመለስበት ታሪካዊ ጉዞ አዘጋጅተናል። ወደዚህ ቦታ ለመመዝገብ ታዲያ እነሆ ምዝገባ ጀምረናል። ከስር በምታዩቸው ቪዲዮ ላይ በምታዩቸው ስልክ ቁጥሮች በቀጥታ በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 ነው። እናታችን ጉዞስ እንዴት ነበረ? ምናልባት ብዙ ሰዎች ይፈራሉ። በተለይ በእድሜ ገፋ ያሉ ወጣቱም ሆነው ይፈራሉ። መንገዱ ከባድ ነው፣ ጠበሉ ከባድ ነው ይላሉ። እና እንዴት ነበረ እናንተ ጋርስ የነበረው መንገዱ እንዴት ነበረ? ጠበል ቦታውስ ሙቀቱ እንዴት ነበረ? ምናልባት ለሚመጡ ሰዎች እኛ ከምንነግራችሁ እናንተ ሄዳችሁ ስለመጣችሁ እስኪ አካፍሉልን እስኪ።
አይ ቆንጆ ነው። የኤልሻዳይ እንትኖችም አቀባበላቸውም ጥሩ ነው። መስተንግዷቸውም ጥሩ ነው። ስንሄድም ከባህር ዳር ተነስተን ወደ በርሜል ጊዮርጊስ ስንሄድ ሰላም ነው። የገጠመን ነገር የለም። እዛም ሆነን የደረሰብን ያጋጠመን ነገር ምንም ነገር የለም። ምንም።
ቦታው ሙቀቱ እንዴት ነው?
ሙቀቱ ያው ሙቀት ያለ ነው።
ሙቀት አለ፣
ግን እንደ ሙቀቱ ደግሞ የእግዚአብሔር እንትን አለበት።
ትክክል።
ስለዚህ ያው አንተ እሱ ካልታከለበት እኮ አትችለውም። ግን የእግዚአብሔር የታከለበት ነገር ስላለ ሙቀቱን ተቋቁመን ችለነዋል። ችለን አሁን የአዲስ አበባ አትችለውም፣ የዛን ግን ይቻላል። ለምን እሱ አለበት።
የተቀደሰ ስፍራም ስለሆነ
የተቀደሰ ስፍራ ስለሆነ የተባረከ ቦታ ስለሆነ ለምንም አይነት ነገር አጋልጦ አይሰጥም እግዚአብሔር።
እንግዲህ እድለኛ ናችሁ እናንተ ከተመለሳችሁ በኋላ ጉዞ ለአንድ ወር እስከ መጋቢት 21 ድረስ ቆሟል ማለት ነው። ያው እናንተ ደርሳችሁ ተመልሳችኋል። ብዙ ሰዎች በጉጉት ላይ ይጠባበቃሉና ወደዚ ቦታ ሲሄዱ ምን አድርገው ቢሄዱ ጥሩ ነው ብለው ይመክሯቸዋል?
ያው አንደኛ ነገር ንስሐ ነው።
ንስሐ
መጀመሪያ ከሁሉም ነገር ንስሐ ነው። ከንስሐ በኋላ ነው ሁሉ ነገር የሚደርሰው። ጓዝም ምንም በእኔ ደግሞ እንትን የምለው አሁን እዛ ቦታ ላይ እንጀራ ባይበላ፣ ያለማዊ ነገር ባይደረግ፣ እዛ ቦታ ላይ ሲረገጥ በቆሎና በበሶ ብቻ ቢሆን
የበረታ ሰው እንደዛ ቢያደርግ።
አሁን ያው እስካሁንም በሶ ተጠቃሚ ነኝ።
እዛም ሄደው ሙሉ
እዛም በሶ ነው የምበላው የምጠጣው፣ እዚህም በሶ ነው የምጠጣው። በቃ 9 ሰዓት ተኩል 10 ሰዓት ላይ ኩባያ በሶ ጠጣለሁ። በቃ ወይ ቆሎ እበላለሁ።
ድነቱ ያለው ለዚህ ነው።
ድነቱ ያለው በዚህ ነው።
ትክክል። አንዳንዴ ጠግበን ከመጠን በላይም ስንሆን ዲያብሎስ ይሰለጥንብናል።
በቃ ያ ምን አስፈላጊ አይደለም ነው። እዛ ቦታ ላይ ለሚሄዱት እንደው ማስተላለፍ የምፈልገው ነገር ቢኖር ይሄንን ነው። እዛ ቦታ ላይ ስንረግጥ አሁን እንጀራ ገና 6 ሰዓት ላይ ተጠምቀን መጠን 6 ሰዓት ላይ አይበላም እንጀራ። በጸሎት ነው፣ በስግደት ነው፣ በልመና ነው።
ይህን መልእክት ቢተላለፍልኝ ደስ ይለኛል። እኔ በእንደራሴ።
መልካም፣ እንግዲህ ብዙዎቻችን አለን፣ ትክክል ናቸው። እንደዚህ ቅዱሳን ገዳማትን ተከትለው ለምግብ ብቻ ለመብላት ብቻ የሚከተሉ አሉ፣ ለመጠጣት ብቻ የሚሄዱ ሰዎች አሉና ያ ሳይሆን ዳቢሎስ አንዳንዴ ስጋችን ይሄ እንደፈለገ ሲያገኝ፣ ኃይል ሲያገኝ ዳቢሎስ ይበረታብናል እና እንዳላችሁት ይሄን ነገር ብታደርጉ። ሌላኛው ነገር ደግሞ ቦታው ሙቀት ስለሆነ ለሙቀት የሚሆን ሳሳ ያለ ልብስ፣ slipper ጫማ፣ እንዲሁም ደግሞ መጠመቂያ ቁምጣ ቦታውም ላይ አለ፣ መግዛትም ይቻላል። እናንተም ደግሞ መያዝ ትችላላችሁ። እነሱን ነገሮች አሟልታችሁ የእጅ ባትሪ በተለይ 7 ሰዓት ነው ሌሊት ሄዳችሁ የተጠመቃችሁት፣ ለዛ ጊዜ መሄጃ የእጅ ባትሪ፣ ሰዓት፣ እነዚህን ነገሮች ይዛችሁ ብትመጡ መልካም ነው። ከዛ ውጭ ትልልቅ ስልኮች አያስፈልጉም። እንዳያችሁት ነው፣ ምንም አያደርግም። እዛ ቦታ ላይ ኔትወርክም ስለማይሰራ አያስፈልግም። እነዚህን ነገሮች በመተው መያዝ ያለባችሁን ነገር የሚነጠፍ ምንጣፍ፣ የሚለበስ ልብስ ሳሳ ያለና ብዙ እኔ ይገርመኛል። አንዳንድ ሰዎች ካያችሁት ጉዞ ስትሄዱ የሚጫን ሻንጣ ለአምስት ለስድስት ሰው የማይጫን ሻንጣ ይዞ ምንም አያደርግም።
የሚጎተት ሚሳ ምናምን አይደለም። በቃ እንደዚች ጋር አንድ አምስት ስድስት ለጸበል አሁን እኔ ሶስት አራት ነው ምናምን ያዝኩት ሺቲ፣ በቃ የምጠመቅባትን ተጠምቄ ቀኑን ልለብሳታለሁ። ማታ ጣጥፌ አስቀምጬ ገላይን ታጥቤ ሌላ ያዳር ደግሞ ሌላ ነው። ሁለት ሽቲ ነበር በቃ። ከሁለት ሽቲ ሌላ ምንም የለበስኩት ነገር የለም። ነጠላም ሁለት ነው፣ ከሁለት በላይ የለም። በቃ ቁምጣውም አንድ ነው፣ እሱንም እዛው አስቀምጠ ነው።
አንድ ቀን የተጠመቅንበት ቁምጣ
እንደዚህ ትልቅ እንደዚህ የሚሳ ምናምን ደግሞ አሉ አንዳንድ ነገሮች፣ ይሄ በቃ ያልሆነ መበላት የሌለባቸው ነገሮች። አሁን እዛ ቦታ ላይ ስትሆን ይቅርታና ለውዝ ባይኖረው ቆሎ ጥሩ ነው እላለሁ። ይሄን መንፈስ ይፈልገዋል፣ አጋንንት ይፈልገዋል። ቅባትነት አለው፣ ጠቃሚነት አለው። ገብቷል አይደል? ስለዚህ ይሄ በሱ ለውዝ ያለበት ቆሎ ቀርቶ ንጹህ normal ቆሎ በቃ በሶ ቆሎ። ሲቀጥል ደግሞ 6 ሰዓት ላይ እንጀራ ከምንበላ 9:30 በጠበቅ። ያ ቦታ እኮ የተከበረ የተቀደሰ ቦታ ነው። የሄድንበትን ዓላማ አውቀን ባንበላ በቃ በስግደት በጸሎት በልመና ያለንን ለሰው እኛ እኮ እኔ አሁን እኮ ቀጥ ሰጥ ብዬ ብጸልይ ለሰው ለሰው ተርፋለሁኝ እኮ አይደለም እንዴ? ለራሴ ለልጆቼ ብቻ እኮ አይደለም። ስለዚህ ያንን ነገር ቢደረግ
መልካም። እንግዲህ አድማጮቻችን፣ ተመልካቾቻችን ረጋ ባለ ሁኔታ እናታችን ወይዘሮ ይርጋለም የታምረኛው የአሸዋ ማዶ የበርሜል ቅዱስ ጊዮርጊስን ድንቅ የጠበል ምስክርነት ነግረውናል። እንግዲህ እሳቸውም ተፈውሰው ነው፣ ሰው ሰው ያደረገለትን ነገር ይናገራል፣ እንኳን እግዚአብሔር ያደረገለትን ነገር። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁ፣ ሰማዕቱ ቅዱስ ጊዮርጊስ የማራችሁ፣ ሰማዕቱ ቅዱስ ጊዮርጊስ የፈወሳችሁ ሰዎች ተናገሩ፣ ድንቅ ስራውንም ለዓለም መስክሩ። ብዙ ሰዎች የእናንተም ልጆች እናንተን የጋበዛችሁ የሰማዕቱ የቅዱስ ጊዮርጊስን ምስክርነት አይተው ነው። ዛሬ በዚህ በእናንተ ምስክርነት አንድ ሰው ሁለት ሰው ይድናል። በእናንተስ ሰማዕቱ አድርጎላችሁ የሰማዕቱን ውለታ የረሳችሁ ተጠያቂ ናቸው። ስለዚህ ደውሉ፣ መስክሩ። ሚዲያችን ክፍት ነው። በኤልሻዳይ ኦርቶዶክሳዊ ሚዲያ ምስክርነት መስጠት ከፈለጋችሁ በ0943 ብላችሁ 12 12 12 እንዲሁም በ0941 16 16 16 ብትደውሉ እኛ እናንተን ለማስተናገድ ዝግጁ ነን። ኑ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጠበል አብረን እንጓዝ። Edaa daawwattoota miidiyaa Elshaadaay, ጉዞ gara Barmeel Qudus Giyoorgis irratti amma qopheessine irratti galmaa'uudhaaf lakkoofsi keenya 0943121212 yookaan immoo 0941161616. Biiroon keenya naannoo Magganaanyaa Jamoo Maaraatoon irratti fooqii ja'affaa irratti dhuftanii akka galmooftan isinii affeereerra. እናታችን ጥሪያችንን አክብረው የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት ለመስጠት ስለመጡ እጅግ አድርጌ አመሰግናለሁ። እንዲያው በስተመጨረሻ ማመስገን የምትፈልጉ ሰዎች ካለ እድሉን ልስጣቸውና ፕሮግራማችን እንጨርሳለን።
ያው ማመስገን የምፈልገው ያው አንድ ወንድሜን ወንደሰን ግዛ፣ ልጄን ሄኖክ ጀማል፣ ሶሊያና።
ወደዚህ ቦታ የጋበዟችሁ እንድትድኑ ምክንያት የሆኑ ልጆቻችሁ።
ልጆቼ እነሱን እና እዛም ልጆችን በትኜ ነው የሄድኩትና እዛ እኔ እዛ ሲሄድ ልጆቼን ሰብስበው ለጠበቁኝ ጎረቤቶቼ ምስጋና አቀርባለሁ።
መልካም አድማጮቻችን፣ ተመልካቾቻችን ከእናታችን ከወይዘሮ ይርጋለም ጋር ይሄንን ፕሮግራም ሳዘጋጅና ሳቀርብላችሁ የቆየሁት እኔ ወንድማችሁ ዘማሪ ዳዊት ነኝ። ከቀሪ የኤልሻዳይ ዝግጅቶች ጋር እስከምንገናኝ እስከዛ መልካም ጊዜ፣ ቸር ሰንብቶ።